ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኤስ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንግዲህ የባንክ መረጃ አንድ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። በተለይ ደግሞ በስደቱ ዓለም የምትኖሩ ብራችሁን ባንክ ውስጥ የምታጠራቅሙ ይሄ ለእናንተ በጣም ጠቃሚ መረጃና አሪፍ መረጃ ነው። እስከ መጨረሻ ከኔ ጋር ቆዩ። ተመልሼ መጥቻለሁ። ክቡራንና ክቡራት የኤስ ሚዲያ ቤተሰቦች፣ ዛሬ እንግዲህ የባንክ መረጃ ያልኩት ከ2 ቀን በፊት አዋሽ ባንክ ያወጣው መረጃ አለ። ያም መረጃ እንግዲህ በሕይወት የሌሉና በውጭ ሀገር የሚገኙ ኢትዮጵያውያን በባንክ ያላቸው ለረጅም ጊዜ ሳይንቀሳቀስ የቆየ ሂሳብ በደንበኞቹ እንዳሉ ወይም እንደቀረቡ አስመስሎ በማንቀሳቀስ ገንዘቡን ለሌሎች ሰው በማስተላለፍ በድምሩ ከ7 ሚሊዮን ብር በላይ በመውሰድ ለግል ጥቅማቸው አውሎታል የተባሉ ሰባት የአዋሽ ባንክ ሰራተኞች ላይ አቃቤ ሕግ ክስ መስርቷል ይላል። ይህ እንግዲህ ይህ ማለትም ማለት ነው አንድ ሰው ውጭ ሀገር ካለ ረጅም ጊዜ ብሩን ሳያንቀሳቅስ የቆዩ ሰዎችን እያጠኑ የባንክ ቤት ሰራተኞቹ ብራቸውን ለግላቸው አውለው ወይም ወስዶታል ማለት ነው። ግለሰቡ እንግዲህ ወደ ሀገር ቤት ሲሄድ ብሩ አካውንቱ ላይ ብር የለም፣ ተወስዷል ወይም ወስዳል ይባላል። ይሄ በጣም ከባድና አስፈሪ ነው። አንድ ሰው በታማኝነት ባንክ ውስጥ ቤት አስቀምጦ እንግዲህ ባንክ ቤት አስቀምጦ ሄዶ ሲያይ ብር የለም ቢባል ምን እንደሚፈጠር እንደሚችል እንግዲህ ታውቃላችሁ። ሰው በስደቱ ሲሄድ በቀላሉ ወይ በ1 ዓመትና በ2 ዓመት የሚመለስ አይደለም። ሰው ከሀገሩ ሲወጣ ቶሎ አይመለስም። በትንሹ 5 ዓመት፣ 6 ዓመት የሚቆይበት አጋጣሚ አለ። ከዛ በላይ የሚቆዩ አሉ። ይህ እንግዲህ ሁሉም ሰው የሚያውቀው ነው። ይህን ሁሉ ዓመት ለፍቶ ብሩን ባንክ ላይ ያጠራቀመ በአንድ ሲሄድ የለም ቢባል በጣም ከባድ ነው። ስለዚህ ይሄ እንግዲህ ከዚህ በፊትም ንግድ ባንክ እንደዚህ አስታውቆ ሰዎቹ በሕግ ቀርበዋል ተብሏል። አሁን ደግሞ አዋሽ ባንክ ላይ ተደገመ። ሌላ ደግሞ የትኛው ባንክ እንደሚሆን አይታወቅም። ስለዚህ እኔ የምላችሁ በስደቱ ዓለም የምትኖሩት ወንድሞቼ ገንዘባችሁን ባንክ ላይ ስታጠራቅሙ በየጊዜው ማጣራት ይኖርባችኋል። አንዳንዶቹ ቤተሰቦች እንደዛ ናቸው። ባንክ ቤት ሰራተኛ ራሱ ደውላችሁ የምትጠይቁ አሉ። ከዚህ በፊት እንደዚህ ጠይቄው ነበር፣ እንደዚህ አለ ብሎኛል። ይሄ ትክክል አይደለም። እናንተ እንዳውም በስደቱ ዓለም መኖራችሁን ካወቀ እሱ ራሱ ሊያጠፋባችሁ ይችላል። ቤተሰቦቻችሁ book ኡን ይዞ ሄዶ ብር ስትልኩ እዛ ላይ ማስሞላት ይቻላል። Check ማድረግ ይቻላል። ብሩ ባይሆን አይሆንም። አንዳንድ ባንኮች ምን ይላሉ? ሌላ ሰው ማየት አይቻልም። ሌላ ሰው book ይዞ ሄዶ የገባበትን ብር ማስመዝገብ ይቻላል። ግን አይቻልም እንደዛ ነው የሚሉ አሉ። እንደዛ ቢሉም ውክልና ሰጥታችሁ check እንዲያደርጉ፣ እንዲያወጡ ሰዎች check እንዲያደርጉ ማስደረግ አለባችሁ። ምክንያቱም ከስደት ስትመለሱ የሰራችሁ ገንዘብ የለም ቢባል ተስፋ ራሱ ያስቆርጣል። ብዙ ነገር ይደርሳል። ለሕግ መቅረብ ራሱ ብዙ ነገር አለ። የኢትዮጵያ ጣጣ ደግሞ ታውቃላችሁ። አንድ ነገርም በቀላሉ መፍትሄ ወይም ፍትህ ማግኘት አይቻልም በቀላሉ ማለት ነው። ብዙ የቢሮክራሲዎች አሉ የማንኛውም መስሪያ ቤት ውስጥ። ስለዚህ ይህን ጥንቃቄ እንድታደርጉ ችግር ከደረሳችሁ በኋላ ከመጮህ ከአሁኑ ጥንቃቄ ማድረግ ይኖርባችኋል። አንደኛ መረጃ ይሄ ነው። እንግዲህ ይሄ አዋሽ ባንክ ተባለ እንጂ ሌሎችም ባንክ ሊኖር ይችላል። ገና ወደፊቱ እንግዲህ በሂደት ባንኮቹ እያጣሩ ወደ ሕግ ሊያቀርቡ ይችላል። ግን ኃላፊነቱን ይሄ የሚወስድ ባንክ ቤት ራሱ ነው፣ ግለሰብ አይደለም። ይሄ ባንክ ቤት ራሱ ነው ተጠያቂ። ግን ቢሆንም በፈለጋችሁበት ሰዓት ሄዳችሁ ብታጡ ወደ ክስ ሄዳችሁ ምርመራ ተደርጎ ስንት ቀን ወይም ደግሞ ስንት ወራት ስንት ዓመት እንደሚፈጅ አይታወቅም። ስለዚህ ጥንቃቄ አድርጉ ለማለት ነው የዘማሪ። ሁለተኛ መረጃ ደግሞ ብዙውን ጊዜ ገንዘብ የምታስቀምጡ፣ ጥሩ ገንዘብ የምታስቀምጡት ወንድሞች፣ በአሁኑ ሰዓት እንግዲህ ገንዘባችን ወይም ደግሞ የኑሮ ውድነት በየቀኑ በሚባል ደረጃ እየጨመረ ይገኛል። ወይም ብራችን አንድ ነገር የመግዛት አቅሙ በጣም ተዳክሟል። እንግዲህ ስለዚህ የሆነ ነገር ብዙ ዓመት ብር ያጠራቀማችሁ የሆነ ቋሚ ነገር ብትገዙበት ይመረጣል። ሌላኛው ደግሞ ለወደፊትም አሁን በስደት አሁን አልገባም፣ አሁን አልገባም ይቆያሉ የምትሉ እህት ወንድሞች ለእናንተ ትልቁ መፍትሄ ምንድን ነው? ሁሉም ባንክ ቤቶች የዶላር account አላቸው። በዶላር ልካችሁ በዶላር ማስቀመጥ ትችላላችሁ። በስደቱ ዓለም የምትኖሩ አሁን ለምሳሌ አንዳንድ ሰው የሚያስበው ምንድን ነው? ዛሬውኑ የጥቁር ገበያ ብዛቱን ነው የምታዩ፣ ግን ለወደፊት አይጠቅምም። ጥቁር ገበያ የሚጠቅማችሁ ዛሬ ነው። እናንተ በስደቱ ዓለም የምትኖሩ ከሆነ ምንጊዜ ብር ነው የሚቀመጠው። በዶላር ብታስቀምጡ ግን የዛሬ 1 ዓመት፣ የዛሬ 2 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመትን ብትመለሱ ብራችሁ በዶላር ነው። ዶላር ደግሞ በህጋዊ መንገድ በጊዜው ዘመን ይመነዘራል ማለት ነው። ያ ለእናንተ advantage ነው። ጥቁር ገበያ የሚጠቅመው ዛሬ አሁን ለምሳሌ የሆነ ልጅ የዛሬ 2 ዓመት ልንገራችሁና 20 ሺህ ሳውዲ ሪያል ወደ ኢትዮጵያ ልኮ በጥቁር ገበያ ባንክ አስቀመጠ፣ 200 ሺህ ብር ሆነለት። ያኔ 10 ብር ነው የሚመነዝረው ማለት ነው። ልብ በሉ። ይሄ እንግዲህ 2 ዓመት ገና አሁን ነው የሞላ፣ በቅርቡ በ2 ዓመት ነው ማለት ነው። ያኔ ግን በዶላር ልኮ ቢሆን ብሩ 200 ሺህ ብር አይሞላ፣ አይዘረዘርም። ዶላር ነው የሚቀመጥልህ። ወደ 20 ሺህ ሳውዲ ሪያል ማለት ወደ 6500 7000 አካባቢ፣ 7000 አይሞላ፣ 6500 አካባቢ ነው በግምት በዶላር ማለት ነው። ያኔ 6500 ዶላር ልኮ ቢሆን፣ በዶላር አስቀምጦ ቢሆን፣ ያኔ እሱ ያየው ዝርዝሩን ነው። ያኔ 200 ሺህ ብር ነው የሚዘረዝርለት። 200 ሺህም ባርጋ አስቀመጠ። ያኔ ግን 6500 በዶላር ብልክ ዛሬ በባንክ ቢመነዝር፣ አሁን እሱ 200 ሺህ ብር ከባንክ አለው። ያኔ በጥቁር ገበያ ልኮ ያስቀመጠው 200 ሺህ ብር አለው፣ 6500 ዶላር። ያኔ በዶላር አስቀምጦ ቢሆን ከ2 ዓመት በኋላ ዛሬ ዶላር በባንክ 53 ነው 54፣ 6500 በ54 ስታባዙ ስንት ብር ያመጣል? በዶላር 351 ሺህ ብር ያመጣለታል። ልብ በሉ፣ በ2 ዓመት ልዩነት 150 ሺህ ብር ከስሯል። ይሄ በህጋዊ መንገድ እያልኳቸው ነው። የጥቁር ገበያ አይደለም። ብዙ ሰው ግን የሚሸወደው በአሁኑ ሰዓት ዛሬ ጥቁር ገበያ ስለሚበዛ ብቻ በጥቁር ገበያ ልኮ ጥሬ ብር ያስቀምጣል። ይሄ የሚሆነው ዛሬው ለሚጠቀም ሰው እንጂ ብር ለሚያጠራቅም አይደለም። ብር የምታጠራቅሙ በኤምባሲ በኩል በቤተሰቦቻችሁ ውክልና ሰጥታችሁ ዶላር account ከፍታችሁ በዶላር ማስቀመጥ ትችላላችሁ። ምክንያቱም ጥቅሙ ዛሬ ነው ስትዘረዝሩ ትንሽ የሚሆን እንጂ ለወደፊት ዶላር ሲኖራችሁ ነው ጥሩ። ምክንያቱም አሁን ቅድም እንደነገርኳችሁ የዛሬ 2 ዓመት 20 ሺህ ሳውዲ ሪያል በጥቁር ገበያ ልኮ 200 ሺህ ብር አስቀምጦ ነበር። ያኔ ምናልባት በባንክ ቢወስድ 200 ሺህ ላይሞላ ይችላል። 150 ሺህ፣ 140 ሺህ፣ 160፣ 70 ሺህ ሊሆን ይችላል። ያኔ ብር ቢያወጣ ነዋ ጥቅሙ። ልዩነቱም ምናልባት 20 ሺህ፣ 30 ሺህ ብር ሊኖር ይችላል። ዛሬ ግን እሱ ያኔ 600 500ን ዶላር በባንክ አስቀምጦ ቢሆን ዛሬ ሄዶ በህጋዊ መንገድ ባንክ ላይ በ54 ቢዘረዝር ካስቀመጠው ብር እጥፍ በላይ ያገኛል ማለት ነው። ጥቅሙ እዛ ላይ ነው። ልብ በሉ፣ ጥቅሙ እዚህ ላይ ነው። እናንተ ማየት ያለባችሁ ዛሬ በጥቁር ገበያ ልካችሁ ብራችሁ መብዛቱ አይደለም። በዶላር account ግን ብታስቀምጡ የዛሬ ዓመት፣ 2 ዓመት፣ 10 ዓመትን ብትገቡ ምንም የሚያሳስባችሁ ነገር የለም። ምክንያቱም በወቅቱ ባለው የዶላር ምንዛሪ ዘርዝራችሁ ትቀበላላችሁ፣ ትርፋማ ትሆናላችሁ እንጂ ብሩ ስለበዛ ብቻ ሁሌ በጥቁር እየላካችሁ ጥሬ ብር ማስቀመጥ የለበትም። በተለይ ደግሞ በአረቡ ዓለም የምትኖሩት ወንድሞች እኛ ህጋዊ ነን፣ እንዴት ማድረግ ይቻላል፣ እንዴት መላክ ይቻላል የሚባለው ነገር እንግዲህ ከኤምባሲ ሄዳችሁ account መክፈት ትችላላችሁ። ቀጥታ ካላችሁበት ኤምባሲ መጠየቅ ትችላላችሁ። ኤምባሲ ያመጣላችኋል። ሁለተኛ ቤተሰቦቻችሁ በውክልና መክፈት ይችላል። አላላኩስ እንዴት ነው የምንልከው፣ ያ እንዴት ነው ምናምን የሚባለው እንግዲህ ካለው ከኤምባሲ ጋር መነጋገር። ሁለተኛ ደግሞ ህጋዊ ሰዎች አሉ። በእነሱ የመሽዋርን በመክፈል ይህን ባንክ አስገባልኝ ብትሉ ሊያስገባላችሁ ይችላል። እንግዲህ ያም ሆነ ይህ መንገድ አይጠፋም ማለት ነው። ስለዚህ ይሄን ጉዳይ ያስቡበት። ምክንያቱም 5 ዓመት፣ 6 ዓመት፣ 7 ዓመት፣ 10 ዓመት ለፍታችሁ የሰራችሁ፣ ለምሳሌ የዛሬ 10 ዓመት ብር ያስቀምጣለ፣ የዛሬ 8 ዓመት፣ ቢያንስ ቢያንስ የዛሬ 5 ዓመትና የዘንድሮ ልዩነቱ ከ3 4 እጥፍ ብር በላይ ሆነዋል ማለት ነው። በጣም ልዩነት አለ። ያ ማለት መከሰር ማለት ነው። የዛሬ 5 ዓመት አንዳንድ ሰዎች አሁን የዛሬ 5 ዓመት እኔ ቤት አልገዛም ብዬ 500 ሺህ ብር አጠራቅሜያለሁ። አንድ ወንድማችን ከጅዳ እንደዛ አለኝ። የዛሬ 5 ዓመት ምን የመሰለ ቤት መግዛት እየቻልኩኝ 500 ሺህ ብር ቤት መግዛት ትቼ ባንክ አስቀመጥኳል። ያለ 580 ሺህ ብር ምናምን የሆነ ቤት አግኝቻለሁ ነበር። ዛሬ ግን 500 ሺህ ብር ባንክ አለ። አስቡት እንግዲህ። እና ያኔ በ500 ሺህ ብር የዛሬ 5 ዓመት ማለት 500 ሺህ ብር በጣም የሆነ ምርጥ ጥሩ ቦታ በጣም ምርጥ ይገዛል። ያኔ በ500 ሺህ ብር ገዝቶ ቢሆን ዛሬ እኮ ያ ቤት 5 ሚሊዮን 6 ሚሊዮን ሊያወጣ ይችላል። ያ ግን 500 ሺህ ብር ጥሬ ዛሬ አለ ብሬ እንደዚህ ጉድ ሆንኩኝ አለና አናገረኝ። ምን ማድረግ አለብኝ አለ። ነገርኩት። ውክልና ሰጠው። አሁንም ጨምረበት የሆነ ብር ቋሚ ንብረት ግዛ አልኩት። ስለዚህ ይሄ እንግዲህ ለምሳሌ እንዲጠቅማችሁ ነው የነገርኳችሁ። አንዳንድ ሰው ምንድን ነው አይገባውም፣ ብር ተቀምጦ እንዴት ዋጋ ያጣል የሚለው ነገር ብዙውን ጊዜ እኛ ግንዛቤ እቃ ተወደደ፣ እቃ ተወደደ፣ እቃ ተወደደ እንጂ ብራችን አቅሙ ተዳከመ የሚል ሰው ብዙውን ጊዜ አልሰማም።
እቃ የሚወደደው በገንዘባችን ያለን ገንዘብ አንድ ነገር የመግዛት አቅሙ ሲዳከም ወይ ዶላር ሲጨመር ነው። በአሁኑ ሰዓት ደግሞ ኢትዮጵያ ውስጥ በጣም ሁሉም ነገር ጨምሯል። ያ የኢኮኖሚ ችግር አለ። ኢኮኖሚ የጥቁር ገበያና ህጋዊ አለመጣጣም ወይ ደግሞ ህገወጥነት፣ ስርዓት አልበኝነት በመብዛቱ ነው። ይሄ ሁለተኛ አደጋ ላይ የሚጥለው ቢሆንም ድሮም አለ ጥቁር ገበያ፣ ትንሽ ብር ነው ልዩነት። የአሁኑ ግን በሚገርም ሁኔታ የሚነገር አይደለም። በዛው ልኩ ደግሞ እቃዎች ይወደዳሉ ማለት ነው። የዛሬ መረጃ ይህን ይመስላል። እንግዲህ ለጓደኞቻችሁ share፣ like አድርጉ። በተለይ ደግሞ በስደቱ ዓለም የምትኖሩ ወንድሞቼ ብዙ ሰው ይህን መረጃ ሰምቶ የሚጠቀመው ነው። አንዳንድ ጊዜ መረጃ እዚህ ላይ ስንለቅ ብዙ ሰዎች አንዳንድ ሰዎች የሚያመሰግኑን አለ። የሚገርመ ይህን ስለነገርከኝ እንደዚህ እንደዚህ አድርገው እንደዚህ ያደረግኩት ምናምን ብሎ የሚያመሰግኑን አሉ በውስጥ። ስለዚህ ይሄ በጣም ሰውን ይጠቅማል። ለሌሎች share አድርጉ፣ like ም አድርጉ፣ comment ም አድርጉ፣ ሀሳባችሁን አስቀምጡ፣ ለሌሎች እንዲደርስ አድርጉ። የዛሬ መረጃ እንግዲህ ይመስላል። በሚቀጥለው መረጃ እስከሚገናኝ ሰላም ሁኑ። የቤት መረጃ ከፈለጋችሁ ደግሞ የመጀመሪያ comment ስር ቴሌግራም አለ። እዚህ ውስጥ በዚህ ሳምንት በጣም ተለቋል፣ ማግኘት ትችላላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።